ይስጥልን፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ እሮብ መስከረም 8 ቀን 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ወደ ሶማሊያ የተጓዙት ዶክተር ወርቅነህ ገበየሁ የኢትዮጵያና የሶማሊያ ውጥረት በድርድር ለመፍታት ጥረት መጀመራቸው መዘገቡን፣ እንዲሁም በሶማሌ ክልል በአንድ ዞን የሸሪዓ መንግስት ተመስርቷል በሚል የተሰራጨው መረጃ ሐሰተኛ መሆኑን ክልሉ ማስታወቁን ጨምሮ ሌሎች ጉዳዮችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ሶማሊያ የተጓዙት ዶክተር ወርቅነህ ገበየሁ የኢትዮጵያና የሶማሊያ ውጥረት በድርድር ለመፍታት ጥረት መጀመራቸው ተዘገበ። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ በኢትዮጵያና በሶማሊያ መካከል የተፈጠረውን የዲፕሎማሲያዊ ውጥረት በድርድር ለመፍታት ጥረት መጀመራቸውም ተሰምቷል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ከትናንት በስቲያ ከኢትዮጵያ ጋር ዲፕሎማሲያዊ ውጥረት ውስጥ ወደ ገባችው ሶማሊያ ዋና ከተማ ሞቃዲሾ መግባታቸውንም ዘግበናል። ዋና ጸሐፊው በጉብኝታቸው በኢትዮጵያና ሶማሊያ ውጥረት ዙሪያ የኢጋድን አቋም ይዘው እንደሚወያዩ ኢጋድ የሰጠው ጥቆማም አልነበረም። ለጉዳዩ ቅርበት ያላቸውን የዲፕሎማቲክ ምንጮች ዋቢ አድርጎ ሪፖርተር ይዞት በወጣው ዘገባ ደግሞ የኢጋድ ዋና ጸሐፊ ወደ ሶማሊያ የተጓዙት ሁለት ግቦችን ለማሳካት መሆኑንና የመጀመሪያው ዓላማ በኢትዮጵያና በሶማሊያ መካከል ያለው ውጥረት በውይይት ለመፍታት ያለመ እንደሆነም ተጠቁሟል። ይህንንም ለማሳካት የጅቡቲ፣ የኬንያ፣ የአሜሪካ መንግስት ድጋፍ ከጀርባ መኖሩን የዘገባው ምንጮች አስረድተዋል። ኢትዮጵያና ሶማሊያ በቱርኪ መንግስት አሸማጋይነት የጀመሩት ድርድር ሶስተኛው ዙር በዚህ ሳምንት ይካሄዳል ተብሎ ይጠበቅ የነበረ ቢሆንም ድርድሩ መቋረጡ ወይም መተላለፉ ከሶማሌ ባለስልጣናት ገለጻ በስተቀር ይፋዊ በሆነ መንገድ ሳይገለጽ የቀጠሮ ቀን አልፏል። በአንካራ የተጀመረው ድርድር የሚቀጥልበት ተስፋ የለም የሚሉት የሪፖርተር የዲፕሎማቲክ ምንጮች ከዚህ ይልቅ በኢጋድ በኩል አዲስ ድርድር ለማስጀመር በሁለቱ መንግስታት በኩል ፍላጎት ሳይኖር እንዳልቀረም ገልጸዋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ቀደም ሲል የኢትዮጵያ የውጭ ጉዳይ ሚኒስትር የነበሩ በመሆኑና ዋና ጸሐፊው አሁንም በኢትዮጵያ መንግስት በኩል ተሰሚነት ያላቸው በመሆኑ ድርድሩ የመሳካት እድል እንደሚኖረውም አክለዋል። ዶክተር ወርቅነህ በሶማሊያ የነበራቸው ቆይታን አስመልክቶ በሞቃዲሾ መግለጫ በሰጡበት ወቅት የሀገሪቱ ሚዲያ ተቋማት የዋና ጸሐፊውን ዜግነት መነሻ አድርገው ኢጋድ የሶማሊያን ሉዓላዊነት፣ ግዛትና አንድነት በማክበር ረገድ ያለውን አቋም ግልጽ እንዲያደርግ መጠየቃቸውንም ዘገባው ጠቅሷል። በሶማሊ ክልል በአንድ ዞን የሸሪዓ መንግስት ተመስርቷል በሚል የተሰራጨው መረጃ ሐሰተኛ መሆኑን ክልሉ አስታወቀ። በሶማሌ ክልል በአንድ ዞን የሸሪያ መንግስት ተመስርቷል በሚል የተሰራጨው መረጃ ሐሰተኛ መሆኑን የሶማሌ ክልል መንግስት ባወጣው መግለጫ አስታውቋል። የሶማሌ ማህበረሰብ ሃይማኖቱን አክባሪ፣ ለሀገር ሽማግሌ፣ ለጋራድ ሱልጣንና ኡጋዝ እሺ ብሎ መታዘዝ የሚያውቅ፣ ከባህል ጎሳ መሪ የሚሰጠውን ትዕዛዝ በመቀበል በጋራና በአንድነት መኖር የሚችል ትልቅ እሴት ያለውም ነው ሲል በመግለጫው ጠቅሷል። በትናንትናው ዕለት የሀገር ሽማግሌዎች፣ ገራዶች፣ ሱልጣኖች በጋራ ስብሰባ በማካሄድ በሶስት ጉዳዮች ላይ ውይይት ማድረጋቸውም ተገልጿል። በመሬት ወሰን የተጋጨም ሆነ በድንገተኛ ጸብ የተጣላ፣ በጎሳ የመሬት አከላለል ሆነ በግጦሽ መሬት ነፍስ የጠፋበት፣ በድንገተኛ ጸብ የሚሆን ሆን ብሎ አደጋ ያደረሰ እንዲሁም ለኒካ ወይም ጋብቻ የሚሰጥ ጥሎሽን በተመለከተ ከሚመለከታቸው አካላት ጋር ምክክር መደረጉንና ውሳኔዎች መተላለፋቸውም ተገልጿል። ነገር ግን ይህ እውነትን ሽምጥጥ አድርጎ በመካድ በአንዳንድ የማህበራዊ ሚዲያዎች በሶማሌ ክልል አንድ ዞን በሸሪያ እንዲተዳደር ተደርጓል በሚል የተሰራጨው መረጃ ሐሰተኛ መሆኑን የሶማሌ ክልል መግለጫ ያመለክታል። አክሎም ሸሪያ መንግስት ተመሰረተ በሚል በማህበራዊ ሚዲያ እየተሰራጨ ያለው መረጃ ሐሰተኛና በሬ ወለደ ብቻ ሳይሆን ኢስላም ጠል ዓላማ ያነገበ ለዘመናት የሶማሌ ማህበረሰብ ላይ ሲሰራጭ የነበረ ትርክት አንድ ማሳያ ብቻ ሳይሆን ከሐሰተኛ መረጃ ጀርባ ያለው ግብም ያመለክታል ሲልም አስታውቋል። በዚህ አጋጣሚ የሀገር ሽማግሌዎቹና የጎሳ መሪዎቹ የውይይት ዓላማ ህዝብን በሚጠቅም ከላይ በተነሱ ባህላዊ የእርቅ መፍጫ መንገዶች ላይ ያተኮሩ ሲሆን ይህም በካደ መልኩ ያልተገባ ተባለ በሚባል በሐሰተኛ የሚነዛ ፍጹም ሐሰት ብቻ ሳይሆን የሶማሌን ሕዝብ የሚከበሩ የጎሳ መሪዎችን ሆነ የሀገር ሽማግሌዎችን የማይወክል መሆኑን እንገልጻለን ማለቱን ከሶማሌ ክልል መንግስት ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። በአማራ ክልል የክረምቱ ዝናብ ከፍተኛ ጉዳት ማድረሱን የክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን አስታወቀ።
በአማራ ክልል አምና በጎርፍ፣ በመሬት መንሸራተትና በከባድ ዝናብ ምክንያት 49 ሰዎች ሕይወታቸው ሲያልፍ ከ6360 በላይ የሚሆኑ ሰዎች ደግሞ መፈናቀላቸውን የክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ቢሮ አስታውቋል። ኮሚሽኑ እንዳስታወቀው አደጋው ከ27500 በላይ የሚሆኑ ነዋሪዎች ላይ ደግሞ በአደጋው ንብረታቸው እንደወደመም ተነግሯል። የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን የቅድመ ማስጠንቀቂያና ምላሽ ዳይሬክተር አቶ ብርሃኑ ዘውዱ ጎርፉን ለመከላከል በ2016 መንግስት ከ90 ሚሊዮን ብር በላይ ወጪ በማድረግ የጎርፍ መቀልበሻና የመገደብ ስራዎችን ቢያከናውንም የክረምቱ ዝናብ ከባድ ስለነበር ችግሩ ሙሉ ለሙሉ መከላከል እንዳልተቻለ ኃላፊው አክለው ተናግረዋል። በአማራ ክልል ጎርፍ በ9 ዞኖች 14 ወረዳዎች በሚኖሩ ከ21 ሺህ በላይ በሚሆኑ ወገኖች ላይ ጉዳት ማስከተሉንም አመላክተው 560 ሰዎች ደግሞ መፈናቀላቸውን ተናግረዋል። በአማራ ክልል የመሬት መንሸራተትም ባልተለመደ መልኩ በርከት ያሉ ጉዳቶችን ማስከተሉን ዳይሬክተሩ ተናግረው ከ270 በላይ ቤቶችና ትምህርት ቤቶች በደረሰው አደጋ መውደማቸውንም ተናግረዋል። በ16 ወረዳዎች የመሬት መንሸራተት መከሰቱን የጠቀሱት ዳይሬክተሩ በ64 ቀበሌዎች በሚኖሩ 2270 ሰዎች በንብረቶቻቸው ላይ ጉዳት መድረሱን ገልጸው 2800 የሚሆኑ ደግሞ በአደጋው ምክንያት የተፈናቀሉ እንደሆነም አስረድተዋል። 30 ሰዎችም በተለያዩ አካባቢዎች በተከሰቱ የመሬት መንሸራተት አደጋ ሕይወታቸው አልፏልም ብለዋል። ኃይለኛ ነፋስና ከባድ ዝናብ በ3800 ሰዎች ላይ ጉዳት ሲያደርስ 3000 የሚሆኑት ደግሞ መፈናቀላቸውን አቶ ብርሃኑ መናገራቸውን ዶቼ ቬለ ዘግቧል። ለኢትዮጵያውያን ዜጎች ስደት ምክንያት ኢኮኖሚያዊ ችግር ትልቁ መጠን እንደሚይዝ የዓለም አቀፍ ፍልሰተኞች ድርጅት ገለጸ። በኢትዮጵያ በሐምሌ ወር በነበረው የሰዎች ዝውውር 58.9% ወደ ኢትዮጵያ የገቡ መሆናቸውን፣ 41% ደግሞ ከኢትዮጵያ በስደት መውጣታቸውን፣ በዚህ መረጃ መሰረት ወደ ሀገር ውስጥ የገቡ የስደተኞች ቁጥር በታሪክ ለመጀመሪያ ጊዜ መጨመሩ ተገልጿል። ይህ የተገለጸው የዓለም አቀፍ ፍልሰተኞች ድርጅት IOM መስከረም 6 ቀን 2017 ባወጣው ሪፖርት ላይ ነው። IOM በሪፖርቱ በኢትዮጵያ አዋሳኝ ሀገሮች ድንበሮችን በማቋረጥ በተለይም ወደ ሳውዲ አረቢያ፣ ኬንያ፣ ጅቡቲ የሚሰደዱ ዜጎች ቁጥር መጨመሩንም አስታውቋል። የዓለም አቀፍ ፍልሰተኞች ድርጅት በሐምሌ ወር 2016 ብቻ 42688 የሰዎች ዝውውር ሲመዘገብ በሰኔ ወር ከነበረው 31700 የሰዎች እንቅስቃሴ ጋር ሲነጻጸር በ30% ጭማሪ አሳይቷል። በከፍተኛ ደረጃ ኢትዮጵያን ለስደት እያደረጉ ናቸው ከተባሉ ዋነኛ ምክንያቶች መካከል በምግብ ራስን አለመቻልና ሌሎች ኢኮኖሚያዊ ችግሮች ትልቁ መጠን ሲይዙ፣ ግጭት፣ የቤተሰብ ችግርና የተፈጥሮ አደጋዎች ቀሪው ድርሻ እንደሚይዙም ተገልጿል። ከውጭ ወደ ኢትዮጵያ የሚገቡ ስደተኞች በአመዛኙ በግጭት ምክንያት ነውም ተብሏል። ከኢትዮጵያ ወደ ውጭ የሚሰደዱ ዜጎች ከሚጠቀሙባቸው የመውጫ በሮች መካከል ጋላፊ፣ ደወሌና ቶጎ ጫሌ ድንበሮች 72% ስደተኞች እንደሚያስተናግዱ የተገለጸ ሲሆን የሞያሌና የኩምሩክ ድንበር ቀሪውን ድርሻ በመያዝ እንደ መውጫ በርነት እያገለገሉ ነውም ተብሏል። ወደ ውጭ ከሚሰደዱ ዜጎች ውስጥ 66% ወንዶች ሲሆኑ 33.5% ደግሞ ሴቶች መሆናቸውም ተጠቁሟል። ኢትዮጵያውያን እየተሰደዱባቸው ካሉ ሀገሮች ሳውዲ አረቢያ 52.9%፣ ኬንያ 16.8%፣ ጅቡቲ 10.8%፣ ሶማሊያ 5.1%፣ ደቡብ አፍሪካ 4%፣ የመን 3.6% እና ሌሎች ሀገሮች 7.3% መሆናቸውን ድርጅቱ በሪፖርቱ አስታውቋል። የተለያዩ መረጃዎችን ያደረስንበት የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አድርጌያለሁ። በያላችሁበት መልካም ቀን።